ብዙ ሰዎች በቢዝነሳቸው፣ በጾታዊ ግንኙነታቸው፣ በአኗኗራቸው፣ በሙያቸው ብዙ ጊዜ የሚያስተውሏቸው አንድ እክሎች እንበላቸው ወይም ደግሞ ትንሽ challenging ጊዜቶች ውስጥ ውሳኔ ነው። ውሳኔ የመስጠት ቅኝት ምናልባት ራሱን የቻለ ሰፊ episode ሙሉ ክፍል ከምሰራባቸው አርዕስቶች ውስጥ አንዱ ስለ ውሳኔ ይሆናል። እዚህ ጋር ግን ጥያቄውን ከጠየክም ዘንዳ በመጠኑ ለአንተም reflect ወይም ሀሳብ ላጋራ በሚል አንድ ሁለት ሀሳቦችን share አደርጋለሁ፣ አጋራለሁ። የመጀመሪያው ምንድነው? ውሳኔ መስጠት እክሎች ወይም መንስኤዎች ብታጋራኝ ብለሃል አንተም ታሜ። ስለዚህ ከሱ አንጻር maybe ልጀምርና አንዱ ምናልባት በ decision science ውስጥ ወይም በውሳኔ ሳይንስ ውስጥ የሚታወቅ አንድ terminology አለ። ምን ይባላል? Decision fatigue። ወይም ይህንን ከምን አንጻር ማየት እንችላለን? አንድ ሰው ለምሳሌ ጠዋት ተነስቶ ከሮጠ፣ ከረጅም ጊዜ በኋላ ከሆነ የሮጠው የሰው ስትራፖ አይነት ነገር ሰውነቱ ይይዛል። ይህ ደግሞ ምንድነው? ሰውነቱ በዛ እንቅስቃሴ ውስጥ ምናልባት ሳያወጣ ካሳለፈው፣ ምናልባትም ደግሞ በዛ ሩጫ ውስጥ በዛ ልምድ ውስጥ ካወጣው አቅም ሰውነቱ respond ሲያደርግ ወይም ሲመልስ የሚያመጡ ስሜቶች ውስጥ አንዱ ነው። ይህንን ጎን ለጎን ከአእምሯችን ጋር ስናገናኘው ውሳኔዎችን በመወሰን ብዛት ውስጥ የውሳኔ fatigue ወይም የውሳኔ ስትራፖ ልበለው እንደሱ አይነት ስሜት አእምሯችን ውስጥ እናስተውላለን እና ይሄ የጥቂት ሰዎች ብቻ ሳይሆን የብዙ ሰዎች ሁኔታ ውስጥ የምናስተውለው ነው። እኔም በግሌ የተለያዩ የህይወት ክፍሎች ውስጥ ወይም የተለያየ በህይወት ጊዜዎች ውስጥ የውሳኔ fatigue ን አሳልፌያለሁና ስሜቱን ከሰውነት፣ ከአእምሮ፣ ከልብ አንጻር ሳጠናው ከቆዩ ይዘቶች ውስጥ አንዱ ነው። ከተሞክሮ ምናልባት በሰፊው ማጋራቸው ይኖራል ወደፊት። አሁን ግን በመጠኑ ሳይንሱንም እንዲሁም ደግሞ ከሰብአዊ ምህንድስና እይታ አንጻር ያሉትን ማጋራት እሞክራለሁ። ሰው አንዱ ለምሳሌ በቀን ውስጥ ብዙ ውሳኔ ስንወስን እያንዳንዱ ውሳኔ ከአእምሯችን የሚወስደው አቅም አለ። ምናልባት በ energy ቋንቋ እናስቀምጠውና የተወሰነ ካሎሪ ለእያንዳንዱ decision እያወጣን ነው። So brain ኣችን የተለያዩ ኒውሮኖች አሉት፣ የ nervous system ህዋሳት። እነዚህ ህዋሳት ውስጥ የሚንቀሳቀስ የ electrical ቋንቋ ወይም የ electrical ልውውጥ አለ። ስለዚህ እያንዳንዱ የ electrical እንቅስቃሴ፣ አንድ ኤሌክትሪክ ስናበራ አምፖል፣ ስልክ፣ የትኛውም ነገር የተወሰነ ባትሪ ይበላል አይደል? የተወሰነ አቅም ይፈጃል። በተመሳሳይ ሁኔታ አእምሯችን እያንዳንዱ ውሳኔ በወሰነ ቁጥር የተወሰነ አቅም ያቃጥላል። ስለዚህ እያንዳንዱ decision አቅም እንደሚፈልግ መረዳት የመጀመሪያው ደረጃ ነው ብዬ አምናለሁ። ሲቀጥል ምናልባት ይሄንን በደንብ ለመረዳት ከፈለግን ጠዋት ከእንቅልፋችን ስንነሳና ማታ ላይ አንድ ነገር ለማድረግ ያለን ተነሳሽነት ምን ለውጥ አለው? እስቲ ይህችን እንጠይቅ ለተወሰነ ሰከንድ። ጠዋትና ማታ አንድ ነገር ለማድረግ፣ ለመተግበር፣ አንድ ስራ ሊሆን ይችላል፣ አንድ ጽሁፍ ለመጻፍ ሊሆን ይችላል፣ አንድ ስልክን ለመደወል ሊሆን ይችላል። ምን ያክል ተነሳሽነት አለን? እስቲ ይህችን ለማስተዋል እንሞክር። የትኛው ሰዓት ነው በተሻለ ማድረግ የምንችለው? ጠዋት ላይ አይደለ? ለምን ጠዋት ካልን ተኝተን ስንነሳ ምን አድርገን የመጣ ነው? ቻርጅ አድርገናል፣ ታድሰናል፣ አእምሯችን በተሻለ ሁኔታ ተዋቅሯል። ስለዚህ በመዋቅር ሂደት ውስጥ ምንድነው የምንማረው ወይም የምናስተውለው? አእምሯችን ሲታደስ ሁል ጊዜ በሙሉ አየር በሙሉ ባትሪ ነው። ሁል ጊዜ meditation ሳስተምር ወይም አርምሞ ሳስተምር እምለዋለሁ፣ ስልካችን 5% ባትሪ ላይ ካለ ቪዲዮ ለማየት አንበረታታም አይደል? ያው እቺን ቆጥበን ለስልክ ለመደወል ነው የምንጠቀምባት። አቅማችንን ግን መግራት ከቻልን፣ ቻርጅ ካደረግን ብዙ ነገሮችን create ለማድረግ፣ ለመፍጠር፣ ለመጻፍ፣ ለማውራት፣ ስራ ለመስራት አቅም አለን ማለት ነው።